ፊልሙ የሚጀምረው አራት ሌቦች ባንክ ለመዝረፍ ሲገቡ እያየናቸው ነው። ሁለቱ ውስጥ ያሉትን ሰራተኞች ተያዥ አድርገው ሲይዟቸው፣ የተቀሩት ሁለቱ ደግሞ ውጪ ከመጡት ፖሊሶች ጋር ተኩስ ይከፍታሉ። ፖሊሶቹም የያዙት ትንሽዬዋን የእጅ ሽጉጥ ስለነበረ ሌቦቹ ብልጫውን ይወስዳሉ። ወዲያውም የስዋት ቡድኖች ወደ አካባቢው ይደርሳሉ። ከዛ ውስጥም ጂምና ብሬን የሚባሉት አባላት ከሄሊኮፕተሩ ይዘሉና በባንኩ ዕቃ ማስቀመጫ በኩል ወዳለው ድብቅ ክፍል መግባት ይጀምራሉ። ወደ ውስጥ የሚያስገባውን መንገድም ለመፈለግ ካሜራውን ይልካሉ። ሌሎቹ ቡድኖች ጣራው ላይ ሆነው የሌቦቹን እንቅስቃሴ ሲከታተሉ፣ የተቀሩት ቡድኖች ደግሞ በመሬት ላይ ሆነው በድብቅ ወደ ሌቦቹ ይጠጋሉ። ውጭ ካሉት ሌቦች መሀል አንዱ ለማምለጥ ሲሞክር ስናይፐር በያዘው የስዋት አባል ይተኩስበታል። ይህንን ያየው ጓደኛውም ያለማቋረጥ መተኮሱን ይቀጥላል። በመሬት በኩል የነበሩት ቡድኖችም እሱ ላይ ይደርሱበትና ይተኩሱበታል። ይህንን ሲያዩም ውስጥ ያሉት ሌቦች መረበሽ ይጀምራሉ። የፖሊሶቹ አለቃም ውስጥ ካሉት ሌቦች ጋር ነገሩን በድርድር ለመፍታት ማውራት ይጀምራል። የስዋት አለቃ የሆነው ለነጅምም እንቅስቃሴ እንዳታረጉ ባላችሁበት ቆዩ ብሎ ትዕዛዝ ቢሰጣቸውም ብሬን ትዕዛዙን ግን ችላ ብሎ ወደ ውስጥ ይገባል። ጂምም አማራጭ ስላልነበረው ይከተለዋል። ሌቦቹ አንዷን ሴት ይዘው ሲያስፈራሩም ብሬን ትከሻዋ ላይ ተኩስባትና ሌባውን ይገለዋል። ጂምም ሌላኛውን ሌባ ይተኩስበትና ወደ ሴትዮዋ እየሮጠ ሲሄድም ብሬን ደህና ነች አይደል? ጂምም ተናዶበት ስለነበረ ምን ይመስልሃል? ሁሉም ነገር ካበቃ በኋላ ወደ ዋና አለቃቸው ጋር ሄዱና ምን እያሰባችሁ ነበር? የተተኮሰባት ሴት ልትከሳችሁ ወስናለች። በእናንተ ምክንያት ስማችን እንዲጠፋ አልፈልግም። ተባራችኋል። አለቃቸው ይህንን ሲሰማ እድል እንዲሰጣቸው ይጠይቅላቸዋል። ሰውየው ግን እሺ አንተ ካልክ ግን ከስር ነው የምትጀምሩት፣ ማለትም ተላላኪ ነው የምትሆኑት፣ እሱን እመኑበት ሲላቸው ብሬን ካልተደባደብኩ ብሎ ያዙ ልቀቁኝ ብሎ ያስቸግራል። እንደምንም አስወጥተውትም ጂም ወደኋላ ሲቀር ሰውየው ይሄድና ስማ ጂም፣ ጥፋቱ የብሬ እንደሆነ በግልጽ መናገር የምትችል ከሆነ አንተም በሱ ስህተት የምትቀጣበት ምንም ምክንያት አይኖርህም፣ አስብበት። ብሬንም ከዚህ ውርደት በኋላ ስራውን መልቀቅ እንደሚሻሉ አስቦ እቃውን ሲሰበስብ ጂም ይመጣና ታውቃለህ አይደል አለቃ ትክክል የተናገረው ትዕዛዝ ባለማክበርህ ነው እዚህ ያለነው። የምርህን ነው? አንተም ልትከሰኝ ነው? እየከዳኸኝ ነው ማለት ነው ይለውና ተጣልተው ጂምን ከመስታወቱ ጋር አጋጭቶት ይወጣል። ከ6 ወራት በኋላም ጂም በትርፍ ሰዓቱ ልምምዱን እየሰራ ሽጉጥ አቀባይ ሆኖ መስራቱን ይቀጥላል። አንድ ቀንም ሆንዳ የሚባል officer ይመጣና መሳሪያው እንዲገጣጠምለት ሲያዘው ደስ ብሎት ወደ ስራው ይገባል። ሆንዳም ወደ አለቃቸው ጋር ሄድና አዲስ ቡድን መመስረት እንደሚፈልግ ይነግረዋል። ምርጫው ላይም እንዲረዳውም ይጠይቀዋል። ጂም ስራውን ጨርሶ ወደ ቤቱ ሲመለስም ፍቅረኛው እቃዋን ሰብስባ ከቡድኑ ከተባረርክ በኋላ በጣም ተቀይረሃል፣ ከዚህ በኋላ መቆየት የምችል አይመስለኝም ብላው ጥላው ትሄዳለች። በንጋታውም ወደ ስራው ተመልሶ አዲስ የሰራውን መሳሪያ ለጓደኛው ሲያሳየው ሆንዳም እያየው ነበርና በጣም ጥሩ ፈጠራ ነው፣ መሳሪያዬን ለመውሰድ ነበር የመጣሁት ይለውና መሳሪያውን ተቀብሎት በጂም ችሎታም ተማርኮ ይሄዳል። ትንሽ ቆይቶም ሆንዳ በቡድናቸው ውስጥ ጥሩ አልሞ ተኳሽ የተባለ ሰው ያገኝና ጂም እንደሚበልጠው ያስይዛል። እንዳለውም ጂም ሰውየውን በልጦት ሁሉንም ያስገርማቸዋል። በሌላ በኩል ፈረንሳዊ ማፊያ ወደ ሀገራቸው ሲገባ እናያለን። ኤርፖርት ላይም ጥበቆቹ ቢላ ይዞ ማለፍ እንደማይችል ቢነግሩትም የቤተሰቡ ቅርስ እንደሆነ አሳምኗቸው ይዞት ያልፋል። ወዲያውም ከሰዎቹ የውሸተኛ ፓስፖርቱን ይቀበልና ምግብ ቤት ወዳለው አጎቱ ልደቱን በማክበር ሰበብ አሳቦ ይሄዳል። አጎቱም አልታወቀብኝም ብሎ ከቤተሰቡ ብር ሲሰርቅ ስለነበረ እዛው ይገለውና ምንም እንዳላደረገ ሰው ዘና እያለ ይወጣል። መንገድ ላይ ግን ያጎቱን መኪና ይዞ ሲንቀሳቀስ ስለነበረ በፖሊሶች ይያዝና ጉቦ ለመስጠት ሲሞክርም ስላልተሳካለት ወደ እስር ቤት ይወረወራል። በቀጣዩ ቀንም ሆንዳ ጂም ጋር ሄድና ዛሬ አዲስ አባሎቼን ለመምረጥ ልወጣ ነው እና ለምን አብረኸኝ አትሄድም? በጣም ደስ ይለኛል ይለውና የመጀመሪያ አባላቸው የሆነውን ታማኝ ፖሊስ ጋር ሲሄዱ ወንጀለኛ ሲያባረር ያገኙትና ይረዱታል። እሱም ብቻ ማድረግ ስለሚችል ቢናደድባቸውም ልዩ ቡድን ውስጥ ሊቀላቀል እንደሆነ ሲነግሩት ግን በጣም ደስ ይለዋል። በቀጣይ የሄዱበት ፖሊስ ግን ጉረኛና ስርዓት አልባ በመሆኑ ሆንዳ ቡድን ውስጥ የመቆየት አቅም እንደሌለው ስላመነ ጥለውት ሄዳሉ። በቀጣይ ጉዟቸው በተደጋጋሚ የስዋት ቡድን አባል ለመሆን አመልክቶ ፈተናዎቹን ቢያልፍም ግን በውስጣዊ አሰራር ምክንያት ውድቅ ወደሆነበት ሰው ጋር ሄዳሉ። ጉዳት ደርሶበት ሆስፒታል እንደሆነ ሲሰሙም እንዳሰቡት ወንድ ሳይሆን ሴት ሆና ሲያገኟት ይደነግጣሉ። ሆንዳም የቡድኑ አባል እንዳትሆን የተከለከለችው በጾታዋ ምክንያት እንደሆነ ስለገባው የእሱን ቡድን እንድትቀላቀል ይፈቅድላታል። ጂም ከሱ ጋር የሚዞሩበት ምክንያት ሊገባው ስላልቻለ ሆንዳ ለምን ይዘኸኝ እየዞርክ እንደሆነ ግን ማወቅ እችላለሁ? ቡድኑ ጋር እንድትሆን ስለምፈልግ ነዋ። ዋና አለቃው የሚስማማ ይመስልሃል? ግድ ነዋ። ብሬ ላይ ተስፋ ቆርጠሃል እንዴ? አይ በፍጹም። ስለዚህ የቡድኑ የመጨረሻ አባል አንተ እንደሆንክ አምነሃላ ይለውና ዋና አለቃው ጋር ስለ ቡድኑ ለመወያየት ቢፈልግም እንደተጠበቀው አለቃው እንደማይስማማ ይናገራል። ሆንዳም ሀሳቡ እንደማይቀይር ሲያውቅም እሺ አሰለጥናችኋለሁ፣ የመጀመሪያውን ፈተና ካላለፉ ግን ሁላችሁንም ወደ የመጣችሁበት ነው የምትመለሱት። ይስማማኛል፣ በምርጫ ሙሉ በሙሉ ነው የምተማመነው። በቀጣዮቹ ቀናትም አባላቶቹ እርስ በርስ እየተዋወቁ ስልጠናቸውን ይቀጥላሉ። ቡድናቸው ውስጥም የጂም ፍቅረኛ ወንድሟ እዛው ስለነበረ እህቱ እንደበደላት ስላሰበ ጥል ይነሳል። ሁለቱንም እንደምንም አረጋግተዋቸውም ልምምዳቸው እንዲቀጥሉ ያደርጓቸዋል። ሆንዳም አልሞ ከመተኮስ አንስቶ አንድ ላይ እንዴት መስራት እንዳለባቸው ያስተምራቸዋል። መጀመሪያ ላይ እስኪላመዱ ትንሽ ቢከብዳቸውም ሁሉም ችሎታቸውን እየተጠቀሙ እየተሻሻሉም ይመጣሉ። በመጨረሻው ፈተና ላይም plane ላይ የታገቱ ሰዎችን በ8 ደቂቃ ውስጥ እንዲያስለቅቁ ይነገራቸውና ሌሎቹ አባላት እንዳጋች ሆነው plane ውስጥ ይገባሉ። ጂም ወደ plane ኑ የሚገቡበትን ማንም ያላስተዋለውን ትንሽዬ ቦታ ይመለከታል። በዛ ውስጥ መግባት የምትችለው ግን ሴቷ አባላቸው ብቻ እንደሆነች ተነጋግረው ወደ plane ኑ ሄዱና ቦታዋን ለመክፈት ሲሞክሩ ሌላኛው አባላቸው ወደ plane ኑ የላይኛው ክፍል ይወጣል። እንዳሰቡትም እሷ ምልክት ስትሰጣቸው አጋች ተብለው የተመደቡትን በሙሉ አጥቅተዋቸው አንዱ አባላቸው ብቻ ይጎዳል። አለቃቸውም ሁኔታውን ሲያዩ በአጭር ደቂቃ ችግሩን ስለፈቱት መሸነፉ ማመን ባይፈልግም ምርጫ ስላልነበረው ግን እጅ ይሰጣል። ማታ ላይ ሙሉ ቡድኑ ድላቸውን ሲያከብሩ ቆዩና ሁሉም ወደ የቤታቸው ሲሄዱ ጂምና ሴቷ አባል ግን አብረው መዝናናታቸውን ይቀጥላሉ። በዛ መሀል ብሬንንም ያገኙታል። ሰላም ብሏቸው ሲወጣም የራሱና የጂምን ግድግዳው ላይ ተሰቅሎ የነበረውን ፎቶ ይሰብረዋል። ጂም ልጅቷን ፍቅረኛው ሊያረጋት ቢሞክርም እሷ ግን የልጇ ልደት ላይ እንዲመጣ ነግራው ጥያቄውን ውድቅ ታደርግበታለች። ማፊያው ጠበቃ ለመቅጠር ቢሞክርም ሳይሆንለት ይቀርና ወደ ሌላ እስር ቤት ይዘዋወራል። ቀጣዩን ቀንም ሁሉም አባላት በየፊናቸው መዝናናታቸውን ይቀጥላሉ። ጂም የተጠራበት ልደት ላይ ሄዶ ከልጆቹ ጋር ሲዝናናም ይቆያል። ሁሉም ግን ደስ የሚለው በድንገት ጥሪ ይቋረጥና እራሱን ቤት ውስጥ ዘግቶ ቦምብ እንዳጠመደ ወደሚዝት ሰው ጋር ተሰብስበው ይሄዳሉ። ሆንዳና አለቃው ባያምኑትም ቡድኑን አደጋ ላይ መጣል ስላልፈለጉ ጂም ከዚህ በፊት የሰራውን መሳሪያ ተጠቅመው ግድግዳውን ያፈርሱትና ሰውየውን ይዘውት የአካባቢውን ሰላም ያስጠብቃሉ። መረጃ ክፍል የሚሰራው ፖሊስም የማፊያውን ትክክለኛ ማንነት ሲደርስበት ለአለቃው ያሳውቅና የሆንዳ ቡድን የሚጓጓዙት እስረኞች እንዲጠብቅ ይመደባል። የማፊያው ሰዎችን ፖሊስ መስለው ይሄዱና ባሱን አስቁመውት ሊያስመልጡት ቢሞክሩም እነ ጂም ይደርሱና ተኩስ ይከፍታሉ። ተባባሪዎቹ ሲመቱበትም በራሱ ለማምለጥ ሙከራ ሲያደርግ በሁሉም በኩል ከበውት በድጋሚ በቁጥጥር ስር ያውሉታል። መግለጫ ሲሰጥ ማፊያው በብዙ ሀገራት ውስጥ የሚፈለግ ሰው እንደሆነ ይደርስበታል። ጋዜጠኞችም ይህንን ሲሰሙ መረጃ ለማግኘት መሰብሰባቸውን ያይና ወደ ካሜራው ተጠግቶ እኔን ከእስር ለሚያስመልጠኝ ማንኛውም ሰው 100 ሚሊዮን እንደምሰጥ ቃል ገባለሁ። ብዙም ሳይቆይ በየቴሌቪዥን ጣቢያው የተናገረው ነገር ሰራጭና ሀገሪቷ ላይ ያለው ወንጀለኛ በሙሉ እሱን ለማስመለጥ ማቀድ ይጀምራል። ሆንዳም ይህንን ነገር ሲመለከት ነገሮች ከባድ እንደሚሆንባቸው ያስባል። በቀጣዩ ቀን ማፊያውን በሄሊኮፕተር ሊወስዱት ቢያስቡም ከየት እንደመጣ የማይታወቅ ጥይት ሄሊኮፕተሩ ላይ ተኮስና መንገዱ ላይ ወድቆ ይፈነዳል። እነ ጂምም ቶሎ ብለው ማፊያውን ይዘውት ወደ ውስጥ ይገቡና ሌላ መንገድ መፈለጋቸውን ይጀምራሉ። በመጨረሻ በመኪና ማዘዋወር እንዳለባቸው ወስነው በሞተር ታጅበው የማፊያውን ትኩረት ለማግኘት የሚሞክሩ አድናቂዎቹን አልፈው ሲሄዱ ቤት አልባ የሆነ ሰው ቀስ እያለ መንገዱን ማቋረጥ ይጀምራል። እነሱም እውነቱን መስሏቸው መኪናውን ቢያቆሙለትም ወዲያው ጥይቱን አውጥቶ ጥቃቱን ይጀምራል። እሱ ብቻ ሳይሆንም ሌሎቹም ከተደበቁበት ይወጡና ጥቃቱን ይቀጥላሉ። ማፊያው ያለበት መኪና ሲከፍቱት ግን አሻንጉሊት ሲያዩ እንደተሸወዱ ይገባቸዋል። እነ ጂም ማፊያውን ውስጥ ለውስጥ በሆነ መንገድ ይዘውት ሲሄዱ እያሾፈባቸውና ብዙ ብር ሊሰጣቸው እንደሚችል እየተናገረ ትዕግስታቸውን ይፈታተነዋል። በመሀልም ሹፌራቸው የነበረው አባል መኪናዋን ያቆማትና ከብሬን ጋር ተነጋግረን ጨርሰናል፣ አስመልጠነው ብሩ እንደሚሰጠን ቃል ገብቶልናል ይላቸዋል። ጂም እና የፍቅረኛ ወንድምም እንደማይስማሙ ሲገባቸው ወንድምየው ላይ ተኩሰውበት ጂምን ራሱን አስተውትም ከብሬን ጋር ሆነው ማፊያውን ይዘውት ይጠፋሉ። ሌሎቹ አባላት ሲደርሱም ጂምን ይፈቱትና ለተተኮሰበት አባልም አምቡላንስ ጠርተውለት በድጋሚ ተከፋፍለው መንገዳቸውን ይጀምራሉ። የሚከተሉት ባቡር ሲያመልጣቸውም ሌሎቹን አባላት እንዲቀድሙ ያላኳቸው ቢሆንም መሀል መንገድ ላይ ግን እንደቀረ ይገባቸውና በእግር ጉዞ ይጀምራሉ። ባቡሩ ላይ ሲደርሱም በፍርሃት የተዋጡ ተሳፋሪዎችን ያገኛሉ። ሹፌሩም ያመለጡበትን ያሳያቸውና ወደ እዛው ያመራሉ። ዋናው አለቃ የሚያስመለጠው ብሬ እንደሆነ ሲያውቅና ከእነሱ ጋር መገናኘት ሲያቅተው ሁሉም አንድ ላይ እንደሚሰሩ ስላሰበ ተጨማሪ ኃይሎችን ይልካል። ሌባ ሲሰርቅ ይስማማል፣ ሲከፋፈል ግን ይጣላል እንደሚባለው እነ ብሬንም ባለፈው ቁጥር ወጥመድ ቢያስቀምጡም የእነ ጂምን ቡድን በብልጠት ሁሉንም ወጥመዳቸውን ያልፈዋል። ብሬንም የመጨረሻውን በር በሰንሰለት ዘግቶት ማፊያውን በመኪና ይዞት ይጠፋል። እነ ጂምን በሩ ላይ ሲደርሱም ሰንሰለቱን በጥይት ይበጥሱትና ሲወጡ ከዋናው አለቃ ጋር እንደገና መገናኘት ባለመቻላቸው እርዳታ እንዲልክ ቢጠይቁትም እነሱ ላይ ያለው እምነት ስለቀነሰ ሳይስማማ ይቀራል። አማራጭ እንደሌላቸው ሲገባቸውም አጠገባቸው ያገኙትን ቅንጡ ሊሞዚን ይዘውት ይሄዳሉ። ሴቷ አባልም ከላያቸው የሚበረውን አየር አስተውላ ብሬን ሊጠቀመው እንደሚችል ሀሳብ ታቀርብና እሱ መከተል ይጀምራሉ። እንዳሰበችውም ብሬን አየሩን ተጠቅሞት ውስጥ ያሉትን ሰዎች አስፈራርቶ ማፊያውን ለማስመለጥ ሲሞክር ሙሉ ቡድኑ ከነ ሊሞዚናቸው ይደርሳሉ። ብሬን ሆን ብሎ መኪኖቹን ቢያፈነዳም ምንም ሳይመስላቸው ያልፋሉ። ተኩስ ቢከፍቱም plane ኑ እንደማይቆም ሲገባቸው ሆንዳ የ plane ኑን ጎማ ይመታውና ያስቆመዋል። ወርደው ሲታኮሱም ሴቷ አባላቸው ትከሻዋን ትመታለች። ማፊያውም ለማምለጥ ሲሞክር አንዱ አባል ያስቆመዋል። ብሬንም ታጋቾቹን ተጠቅሞ ከድልድዩ ሲወርድም ጂምም ይከተለዋል። ሆንዳም የከዳቸውን አባል ለማየት ሲሄድም ተተኩሶበት ይደርሳል። ጂምም ብሬንን ተከትሎት ሊወርድ ሲል እንዳይዘው አስቦ እጁን በጩቤ ይወጋዋል። እንደዛም ሆኖ ጂም ተስፋ ስላልቆረጠ ከባድ ድብድብ ውስጥ ይገባሉ። በመጨረሻም ብሬን ከፊታቸው በሚመጣው ባቡር ይገጭና ሕይወቱ ያልፋል። ጂም ወደ ቡድኑ ሲመለስም ዋናው አለቃቸው ይመጣና የተሳካ ስራ ነበረ፣ እንኳን ደስ ያላችሁ፣ ግን አሁንም ቢሆን ማፊያውን እስር ቤት ማድረስ አለባችሁ። በቀጣዩ ቀን ማፊያውን ወደሚገባው ቦታ ያለምንም ችግር አድርሰውት ስራቸውን እንደጨረሱ እያሰቡ መመለስ ሲጀምሩ ሌላ ዝርፊያ ስላለ እንዲመጡ ይጠራሉ። ሆንዳም ካረፍን እኮ 12 ሰዓት እንኳን አልሞላንም ቢልም ሙሉ ቡድኑ ለመሄድ ስለተስማማ ጉዞአቸውን ሲጀምሩ ፊልሙ ይጠናቀቃል።